ሰላም ሰላም የጆ ኢትዮ ቲዩብ ተከታታዮች፣ ዛሬ የ Microsoft Word ሶስተኛው lesson ይዤላችሁ የመጣሁትኝ። So the lesson ላይ እንዴት table ኦችን insert ማድረግ እንደምንችል ነው ማሳያችሁ። ስለዚህ table ኦችን create ማድረግ ከፈለጋችሁ ወይም table ኦችን insert ማድረግ ከፈለግን ሁላችሁም insert የምትለው tab ላይ ነው የምትገቡት። ከዛ insert የምትለው ውስጥ table የምትላለች። ከዛ insert tables። ስለዚህ table ኦችን ስንሰራ መጀመሪያ table ኣችን ምን ያህል number of rows አለው፣ ምን ያህል number of columns አለው የሚለውን ነገር ማወቅ አለብን። ስለዚህ እዚህ ጋር የምትሰጡት ምንድን ነው? Table size የሚለው ስር number of columns እና number of rows የምትል ነገር አለች እዚች ጋር። ስለዚህ number of columns ላይ ለምሳሌ table ኣችን ሶስት number of column ካለው three ታደርጉታላችሁ። Number of row ደግሞ አራት ከሆነ አራት ታደርጉትና መጨረሻ ላይ የምትሉታላችሁ okay ነው የምትሉት። ስለዚህ እነኚህ ምንድናቸው? ወደታች እንደምታዩት ይሄ column ተብሎ ነው የሚጠራው። ስለዚህ አንድ፣ ሁለት፣ ሶስት number of column አለው። ወደ ጎን ስትሄዱ ደግሞ አንድ፣ ሁለት፣ ሶስት፣ አራት number of row ዎች አሉት ማለት ነው። ስለዚህ አሁን የሰራነው table ሶስት number of columns እና ሶስት number of rows ያሉት table ነው ማለት ነው። ከዛ the table ላይ መጻፍ ነው። ለምሳሌ name፣ age እና income ብዬ ጻፍኩኝ። Income እዚህ ጋ ስሞቹ ለምሳሌ ብሮክ፣ ሄኖክ፣ አብሳላት ብዬ ጻፍኩኝ። ከዛ age ኣቸውን እዚህ ጋር መጻፍ ነው። Okay, income 2000 በዚህ መንገድ table ኣችንን ሰራው ማለት ነው። ሌላኛው table ኣችን ላይ column እና row ዎችን insert ማድረግ ከፈለጋችሁም insert ማድረግ ይቻላል። ስለዚህ ለምሳሌ አንድ column ብዘሉ እንደ አዲስ table መስራት አይጠበቅባችሁም። ስለዚህ column ኦችን ራሳችሁ insert ማድረግ ትችላላችሁ። Row ም ልክ እንደዛው row ዎችንም insert ማድረግ ይቻላል። ለምሳሌ በብሩክ እና በሄኖክ መካከል አንድ ወይም በ name እና በ age መካከል አንድ column አስገቡ ከተባላችሁ ማስገባት ይቻላል። ለምሳሌ age name ላይ click አድርጌ right click፣ name ላይ right click, then insert። ከዛ እዚች ላይ ምን የምትላለች? Column to the left እና insert column to the right የሚላለ። So እኛ የተነሳ ነው ከ name ላይ ነው። ማስገባት የምንፈልገው በ name እና በ age መካከል ስለሆነ ምንድነው የምንለው ማለት ነው? Insert column to the right ነው የምንለው ማለት ነው። ግን ከ age ላይ ብትነሱ ኖሮ insert column to the left ነበር የሚሆነው። So ለአሁን insert column to the right። ከዛ እዚች ጋር መታችሁ የምትፈልጉትን field name ትሰጡታላችሁ ማለት ነው። ለምሳሌ sex አልኩት። ከዛ ብሮክ male M፣ ሄኖክ M፣ አብሳላት F። So ይሄን ታደርጋላችሁ። ሌላኛው row insert ማድረግ ከፈለጋችሁም ትችላላችሁ። ለምሳሌ በብሩክ እና በሄኖክ መካከል አንድ row ብዘሉ እና row ማስገባት ብትፈልጉ በእነሱ መካከል ምንድነው የምታደርጉት? ለምሳሌ ከብሩክ ላይ right click አደረኩኝ። ከብሩክ ላይ ተነስቼ right click ብሩክ ላይ insert፣ mean ሄኖክ ላይ right click insert። እዚች ጋር ምን የምትላለች? Insert row እና insert above የምትላለች። Insert row below እና insert row above የሚላለ። ስለዚህ እኛ የተነሳ ነው ከሄኖክ ላይ ስለሆነ ምንድነው የምንለው? Insert row above ነው የምንለው። ግን ከብሩክ ላይ ብንነሳ ደግሞ ምንድነው የሚሆነው? Insert row below ነበር የሚሆነው። So አሁን insert row above ከማለት ስለተነሳን፣ ከሄኖክ ላይ ስለተነሳን ማለት ነው። ከዛ እዚች ጋር ዴቭ male 31 2500። So በዚህ አይነት መንገድ row ዎች እና column ኦችን ማስገባት ትችላላችሁ ማለት ነው። ሌላኛው እዚህ table ላይ ለምሳሌ እዚች ጋር ዲዛይን የምትል tab የለችም፣ አያችሁት? እዚች ጋር ዲዛይን የምትል tab እንድትመጣላችሁ ከፈለጋችሁ እዚህ table ላይ click ማድረግ ነው። ልክ table ላይ click ስታደርጉ ምን ይመጣል? ዲዛይን። ይሄ ማለት table style ኣችሁ ነው ወይም table design ኣችሁ ማለት ነው። ስለዚህ እዚህ ላይ click እያደረጋችሁ የምትፈልጉትን table style ወይም table design መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ ይኸኛውን ዲዛይን መረጥኩት፣ ከላይኛው shade እንዲያደርግልኝ ማለት ነው። ግልጽ ነው። ስለዚህ በዚህ አይነት መንገድ table ኣችሁን እንትን ማለት ትችላላችሁ። ከፈለጋችሁም ደግሞ እንደዚህ ማድረግ ትችላላችሁ የፈለጋችሁ design። So በዚህ አይነት መንገድ table design ኣችሁን መቀየር ትችላላችሁ። ግን እቺ ዲዛይን የምትለው tab እንድትመጣ ማን ላይ click ማድረግ አለባችሁ ማለት ነው? Table ኣችሁ ላይ click ማድረግ አለባችሁ። ለምሳሌ ከ table ላይ ውጭ በሆን አያችሁ እዚህ ጋር ምን የለም፣ ዲዛይን የምትል tab የለችም ማለት ነው። ስለዚህ እዚህ ላይ click ማድረግ ግን ምን ይሆናል? Table ላይ click ካደረኩኝ ግን ምን የሚል ይመጣል? ዲዛይን የሚል ይመጣል ማለት ነው። ስለዚህ በዚህ አይነት መንገድ table ኣችሁን design ኑ መቀየር ትችላላችሁ ማለት ነው። ሌላኛው በ tab ም ማድረግ ይቻላል። ለምሳሌ እዚህ ዳር ላይ አድርጌ tab ባረግም row insert ያደርግልኛል። Look፣ እዚህ ዳር ላይ እዚች መጨረሻዋ ላይ click አድርጌ tab ባረግ row create ያደርጋል። ወይም ልክ እንደ ቅድሞ ምን ማድረግ፣ right click፣ እዚች ላይ right click፣ insert፣ ከታች አይደል ማስገባው፣ insert row below ብሎ ያስገባልኛል። ደስ ባላችሁ መንገድ ወይም እዚች መጨረሻዋ ላይ መጥቼ ምን መንካት፣ tab key ን መንካት ከ keyboard ላይ tab ን ስናቆም ይሰራላችሁ። So እስኪ የዚህን የ total ኡ የ income ኡን total፣ average፣ maximum calculate እናድርግ እስኪ። ስለዚህ calculate ለማድረግ ለምሳሌ total፣ average AVG፣ maximum max እና minimum min። አሁን የማንን total ነው calculate የምናደርገው? የ income ነው አይደለ? ስለዚህ የ income ን total calculate ለማድረግ በ total ትክክል ትሄዱና income ስር ነው click የምታደርጉት። ስለዚህ ፎርሙላችን ምንድን ነው የሚሆነው ነው። አሁን የ income ኡን total calculate ለማድረግ ፎርሙላ አለን ማለት ነው። ስለዚህ ይሄ name የሚለውን column እንዳለ A ነው ብላችሁ አስቡ። Sex የሚለውን B ነው ብላችሁ አስቡ። Age C ነው። Income የትኛው ላይ ነው ያለው? D ላይ ነው። ስለዚህ income ኣችን D ላይ ነው። D የሚባል column ላይ ነው ያለው። የመጀመሪያው income 5000 ደግሞ ስንተኛው row ላይ ነው የሚጀምረው? ሁለተኛ አይደል? Income አንደኛ row፣ 5000 ደግሞ ሁለተኛ row። ስለዚህ D2 ላይ ጀመረ ማለት ነው። ስንት ላይ ያበቃል? ሶስት፣ አራት፣ አምስት ላይ ያበቃል ማለት ነው። ስለዚህ ከ D2 እስከ D5 ይሆናል ማለት ነው ፎርሙላችን። ስለዚህ ለቶታልም ለአቨሬጅም ለማክሲመም ለሚኒመምም ፎርሙላችን ምንድን ነው የሚሆነው? ከ D2 እስከ D5 ይሆናል ማለት ነው። ግልጽ ነው። ስለዚህ ምንድን ነው ልድገምላችሁ፣ የ D2 D5 ማለት የ income ን total calculate የምናደርገው። ስለዚህ ምንድነው የምታደርጉት? Name የሚለውን column ኣችሁን እንደ A አስቡት። Sex የሚለውን column ኣችሁን እንደ B፣ age የሚለውን እንደ C፣ income ደግሞ እንደምን ታስቡታላችሁ? እንደ D። ስለዚህ income የሚለው የትኛው column ላይ ነው ያለው? D ብላችሁ አስቡ። ስለዚህ የመጀመሪያው income ደግሞ 5000 ስንተኛው row ላይ ይጀምራል? Income አንደኛ row፣ 5000 ደግሞ ሁለተኛ row። ስለዚህ ምን ላይ ጀመረ? D2 ላይ ጀመረ። D የሚባል column እና two የሚባል row ላይ ጀመረ ማለት ነው። ስንተኛ ላይ ያበቃል? Three, four, five፣ አምስተኛው row ላይ ያበቃል። ስለዚህ ከ D2 እስከ ስንት ማለት ነው? እስከ D5 ማለት ነው ፎርሙላችን ለአራቱም ማለት ነው። ስለዚህ total ኡን calculate ለማድረግ እዚህ total ስር click ታደርጉና እዚች layout የምትል ውስጥ ነው የምትገቡት። Layout የምትል ታባለች። ከዲዛይን ቀጥሎ layout፣ layout ላይ click፣ then እዚች ጋር ምን የምትላለች? F of X formula አያችኋት? እችን F of X formula። ስለዚህ እዚች F of X formula ላይ ነው click የምታደርጉት። እዚች ጋር ምን ትላለች? Formula is equal to sum above ይላል። ስለዚህ equal ይሆናል ስትቀር sum above የምትለውን ታጠፉታላችሁ። ከዛ ከታች paste function ከምትለው ውስጥ total ማለት ምን ማለት ነው? Sum ማለት ነው አይደለ? So ከዚች ውስጥ sum የምትል ትፈልጋላችሁ። Sum አያችሁት? ከዛስ ፎርሙላችሁ ምንድን ነው? ከ D2 እስከ ማለት hyphen አይደለም፣ ሁለት ነጥቧ ነው የምትጠቀሙት። Shift ን ይዛችሁ ከ L ጎን ሁለት ነጥብ አለች፣ እሷን ትጠቀማላችሁ። ከዛ D5 አያችሁት? ከ D2 እስከ D5። እስከ ካላችሁት syntax error ነው የሚያመጣው። ስለዚህ እስከ ማለት ምንድነች? Shift ን ይዘን ሁለት ነጥብ፣ እሷን የምታገኙት ምንድን ነው? ከ shift ን ይዛችሁ ከ L ጎን ሁለት ነጥብ አለች። ስለዚህ እሷን ትጠቀሙና D5 ነው። ከዛ okay፣ ያው total ኣችን 12,500 ነው total ኣችን ማለት ነው። Average ንም ለመስራት ልክ እንደዛው እዚች ላይ click እናደርጋለን። Layout ውስጥ F of X formula፣ ከዛችን ታጠፋላችሁ። እኩል ይሆናል ሲቀረኝ ታጠፉና ማንን ነው የምትሰሩት? Average አይደል የምንሰራው? ከ paste function ውስጥ average የምትል ትመርጣላችሁ። Average ያችሁት። ከዛ D2 shift ን ይዤ ሁለት ነጥቧን፣ ከዛ D5፣ ከዛ okay፣ ያችሁት 3125። ያ ማለት ምንድን ነው? Average ማለት total ኡ ሲካፈል ለስንት ማለት ነው? አንድ፣ ሁለት፣ ሶስት፣ አራት ለነኚህ ማለት ነው። እዚህ ጋር ላሉት ለአራቱ ሲካፈል ይሄን ይሰጠናል ማለት ነው። Maximum ልክ እንደዛው እዚች ጋር click ታደርጋላችሁ። F of formula፣ ከዛ እኩል ይሆናል ሲቀር ታጠፉና ከዚህ ከ paste function ውስጥ ምን የምትል ነው የምትመርጡት ማለት ነው? Max የሚል ትመርጣላችሁ። Max፣ max ሹት max። ከዛ እዚች ጋር ምንድነው የምትጽፉት? ከ D2 እስከ D5፣ then okay። Minimum ልክ እንደዛው እንደ ቅድሙ ነው የምትሰሩት አይደል? Minimum ለመስራት ልክ እንደ ቅድሙ። So ይሄን ለእናንተ ለተወላችሁ፣ እናንተ መልሱልኝ፣ minimum ኡን እናንተ ስሩት። ስለዚህ በዚህ አይነት መንገድ ነው ማድረግ ይቻላል ማለት ነው። You can calculate total, average, maximum and minimum ኦችን በዚህ አይነት መንገድ መስራት ይቻላል ማለት ነው። ሌላኛው እዚህ ጋር የምናየው ምንድነው? Sort ማድረግ ነው የምናየው። ስለዚህ sort ማለት ምንድነው? Alphabetical ማድረግ ነው አይደለ? In ascending, you can sort your data either in ascending or descending orders ማለት ነው አይደለ? ወይ በ ascending order ወይም በ descending order ማድረግ ይቻላል። Sort ማድረግ ይቻላል። Alphabetical ማድረግ ይቻላል። So ይህን ለማድረግ ለምሳሌ name ኡን sort ማድረግ ስፈልግ ከ name ጀምሬ እዚህ ድረስ ስሞቹን ይዛችኋለሁ። ከዛ እዚች ጋር ምን የምትላለች? Sort የምትላለች። Sort አያችሁት? ምን ይላል? Sort by ብሎ column one ይላል። ስለዚህ አሁን sort እያደረግን ያለ ነው ማለት ነው። Column one ይላል። Sort type ኡ ምን ነው sort የምታደርጉ? Text ኦችን ነው sort እያደረግን ያለ ነው። Ascending እና descending ይላል። ስለዚህ ascending ከሆነ ከ A ወደ Z ነው። Descending ከሆነ ደግሞ ከ Z ወደ A ነው ምን የሚያደርገው፣ sort የሚያደርገው ማለት ነው። ስለዚህ ascending አልኩት። ስለዚህ አብሳላት መጀመሪያ ላይ ትመጣለች ማለት ነው ascending ስትሉት። Then እዚች ጋር header row ascending, ascending፣ ከዛ okay ማመጣ አንደኛ አብሳላት የምትለው መጣች። አያችሁ፣ ከአብሳላት ወደ ሄደ ወደ ሄኖክ ሄደ ማለት ነው። Descending ብትሉትስ ከሄኖክ ወደ አብሳላት ይመጣል ማለት ነው። Sort ውስጥ ገብቼ descending, descending። No header row ካላችሁት፣ እቺ no header row ነው by default የተመረጠችው። ሁሌ መምረጥ ያለባችሁ header row ነው። No header row ካላችሁት ምንድን ነው የሚሆነው? Name የምትለዋ ከዚህ ትወጣና N ቤት ውስጥ ገብታ alphabetical ትሆናለች ማለት ነው። ስለዚህ እነዚህ field name ኦቹ ከላይ ያሉት name፣ sex ምናምን የሚሉት ቦታቸውን እንዳይለቁ ማንን ነው መምረጥ ያለባችሁ ማለት ነው? Header row ን ትመርጣላችሁ ማለት ነው። ከዛ okay ነው የምትሉት። አሁን ከሄኖክ ወደ ማመጣ ወደ አብሳላት መጣ። ስለዚህ in descending order ማለት ነው። ስለዚህ በዚህ አይነት መንገድ ማድረግ ይቻላል፣ sort ማድረግ ይቻላል በ ascending ወይም በ descending order። Ascending order ካልነው ከ A ወደ Z ነው። A ቤት B ቤት እያለ ወደ Z ቤት ይሄዳል። Descending ካልነው ደግሞ ከ Z ቤት ወደ A ነው የሚሄደው ማለት ነው። ስለዚህ በዚህ አይነት መንገድ data ችሁን sort ማድረግ ትችላላችሁ ማለት ነው። ሌላኛው ስለ merge cell እንይ እስቲ። ለምሳሌ ከዚህ ጎን እስቲ አንድ column insert እናርግ። ስለዚህ ከ income ጎን column insert ለማድረግ ምንድን ነው? Income ላይ right click፣ ከዛ insert፣ እዚች ጋር ምን የምትላለች? Column to the left ነው column to the right ነው የምለው። ወደ ነው ማስገባው? ወደ right አይደለ? ስለዚህ column to the right፣ ያው አንድ column አስገባልኝ። ከዚህ ላይ ተነስቼ ግን insert column to the left ብለው ምንድን ነው የሚሆነው? በ age እና በ income መካከል ነው column የሚያስገባልኝ ማለት ነው፣ right። ስለዚህ ቅድም እንዳየነው ማለት ነው። አሁን የምናየው ምንድን ነው? Merge cell ነው። Merge ማለት ምንድን ነው? መቀላቀል ነው አይደለ? Combining two or more cells with ones ነው አይደለ? ሁለትና ከዛ በላይ ሴሎችን ወደ አንድ መቀየር ነው። እነኚህ ሴሎች ናቸው እዚህ ጋር የምታዩቸው፣ ይሄ ሴል ነው፣ ይሄ ሴል ነው፣ ይሄ ሴል ተብሎ ነው የሚጠራው አይደለ? እያንዳንዱ። ስለዚህ እነኚህን ሴሎች ምን ማድረግ? አንድ ማድረግ፣ merging cell ማለት ያ ነው። So ያን ለማድረግ ትመርጡታላችሁ ሴላችሁ እንዳለ ወደታች column ኣችሁን በአጠቃላይ፣ ከዛ right click ብላችሁ ምን ታደርጋላችሁ? Merge cell የምትላለች merge cell አያችሁ፣ ሴሎቹ ጠፍተው ምን ሆነ? አንድ ሆነ ማለት ነው። So እዚህ ውስጥ አሁን ምን ማድረግ ይቻላል? Text direction ኦችን መጻፍ ይቻላል። Text ኦችን from up down መጻፍ ትችላላችሁ። Text ኦችን from down to up መጻፍ ይቻላል። ግልጽ ነው። ለምሳሌ ጆ ኢትዮ፣ ጆ ኢትዮ አልኩኝ። አያችሁ፣ ጆ ኢትዮ። አሁን የጆ ኢትዮ የሚለውን text direction ኑ እንደፈለኩ መቀየር እችላለሁ። መርጠዋለሁ። እዚች ጋር ምን የምትል ነገር ታገኛላችሁ? Text direction አያችሁት? Up to down የጻፈው። እችን በመርጣት ደግሞ from down to up ይጽፈዋል። እንደዚህ ባረገው ደግሞ from left to right ይጽፋል። እንደዚህ ባረገው ደግሞ from up to down ይጽፋል ማለት ነው። በዚህ አይነት መንገድ text direction ኦችን መጠቀም ትችላላችሁ ማለት ነው። ግልጽ ነው። ስለዚህ merge ማድረግ ይቻላል። Text direction ኦችን መጠቀም ይቻላል። እስኪ አሁን sort አድርጉልኝ። የመጀመሪያው row ልክ እንደቅድሙ በ descending፣ አሁን በ ascending፣ በ descending ነው ያለው አይደለ? ወደ ascending order ቀይሩልኝ። 2 ደቂቃ ሰጥቷችሁ ወደ ascending order ነው የምትቀይሩት። Name ኡን በ ascending order አድርጉልኝ። ስለዚህ select እናደርገዋለን። ከዛስ ምን እናደርገዋለን? Sort አለ። Sort ለማድረግ sort ምን ይላል? ካኖ ሶርት ቴብል ኮንቴኒንግ መርጅ ሴል አለ። ስለዚህ merge የተደረገ table ምን ማድረግ አይቻልም፣ sort ማድረግ አይቻልም። እዚህ ጋር merge አድርገን የለ። ስለዚህ merge ያደረግናቸውን table ኦች ምን ማድረግ አይቻልም፣ sort ማድረግ አይቻልም ነው።
Sort ማድረግ ከፈለጋችሁ መጀመሪያውን ማድረግ አለባችሁ ማለት ነው። Merge ከማድረጋችሁ በፊት ነው ምን የምታደርጉት? Sort የምታደርጉት ማለት ነው። ስለዚህ merge የተደረጉ table ኦችን sort ማድረግ አይቻልም ማለት ነው። ግልጽ ነው ይሄ። ስለዚህ በዚህ አይነት መንገድ table ኦችን create ማድረግ ትችላላችሁ። ሌላኛው ለዚህ table ኣችሁ እንደፈለጋችሁ border and shading መስራት ትችላላችሁ። ባለፈው ነግሬያችኋለሁ እንዴት shading መስራት እንደምትችሉ አይደለ? እዚች ላይ click አድርገን እንዳለ ይሄን መርጬ ለምሳሌ ማን ውስጥ? Home ውስጥ አይደለ? ከዛስ እዚች ጋር click አድርገን ምን እናደርጋለን? Border and shading፣ then እዚች ጋር shading አይደለ? ከዛ color መምረጥ፣ no fill ይላል። Color ትመርጣላችሁ አረንጓዴ። ያው የሚከተለውንም ልክ እንደዛው select፣ እዚች ላይ click፣ border and shading፣ shading፣ color ቢጫ። አሁንም እችን select፣ border and shading፣ shading፣ ደስ ያላችሁን color አያችሁ። So እንደዚህ እያደረጋችሁ ነው ማድረግ ይቻላል። Table ኣችሁን shade ማድረግ ትችላላችሁ ማለት ነው። Right፣ እችን ብቻዋንም ከፈለጋችሁ ልክ እንደዛው select፣ border and shading፣ shading፣ color አያችሁት? ግልጽ ነው። ስለዚህ በዚህ አይነት መንገድ border and shading ኦችንም ምን ማድረግ ይቻላል? መስራት ትችላላችሁ ማለት ነው። So በዚህ አይነት መንገድ table ኦችን ማድረግ ይቻላል፣ create ማድረግ ይቻላል። Total፣ average፣ maximum፣ minimum ኣቸውን calculate ማድረግ ትችላላችሁ ማለት ነው። So ይሄ እንዴት ነው table ኦችን create የምናደርገው የሚለው ነገር ይሄን ይመስላል ማለት ነው። ሌላ ጥያቄ ካላችሁ፣ የምትጠይቁት ጥያቄ ካላችሁ ጻፉልኝ። በማንኛውም ጉዳይ ላይ፣ በ IT በተመለከተ በማንኛውም ጉዳይ ላይ የምትጠይቁን ጥያቄ ካለ መጠየቅ ትችላላችሁ። ይሄ የ YouTube channel ግን subscribe ማድረግ እና መልእክት ማስቀመጣችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ቻው፣ ሰላም ሁኑ። Bye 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 bye።